ኢትዮጵያን ለመውጋት ዝግጁነታቸውን ያወጁት ግብፅና ሶማሊያ። በዛሬ ዝግጅታችን ኢትዮጵያን ለመውጋት ዝግጁነታቸውን ስላወጁት ግብፅና ሶማሊያ የምናስቃኛችሁ ይሆናል። ይህ ምስራቅ አፍሪካን ከማተራመስ አልፎ ሀገራችን ኢትዮጵያን የጦርነት መዳረሻ ለማድረግ የታሰበው እስከ ምን ድረስ እንደሆነ፣ ግብፅ እዚህ ውሳኔ ላይ ለመድረስ ምን አነሳሳት፣ ሶማሊያ የታሪክ ቁርሾ ከሀገራችን ጋር ያለባትን ግብፅን እንደ ድንገተኛ አደጋ ተጠሪ ለማድረግ ለምን ወሰነች፣ ግብፅስ ሀሳቡን ለመቀበል የምታቀርበው አመክንዮ ምንድን ነው የሚለውንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አስገራሚ መረጃዎችና ወቅታዊ ትኩስ መረጃዎችን ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የኢትዮጵያና የሶማሌላንድ የወደብ ስምምነትን ተከትሎ እስካሁን ታይቶ የማይታወቅ ወዳጅነት በሶማሊያና በግብጽ እየተስተዋለ ይገኛል። ይህ ወዳጅነት ከየት እንደመጣ ካለማስተዋወቁም ባለፈም ታሪካዊ ጠላትነትን አጣቅሶ አደባባይ ላይ ከማስጣት ባሻገር አንድምታ አይኖረውም። ድሮም የሀገሬ ሰው የጠላቴ ጠላት ወዳጄ ነው ይላል። ይህም የህዳሴ ግድብ በአባይ ወንዝ ላይ መገንባት ከምንም በላይ ግብፅን ማናደዱንና በዚህም ታሪካዊ ጠላቴ ናት በምትላት ሀገራችን ኢትዮጵያ መሸነፍ የሞት ሞት መስሎ እንደታያት ግልጽ ማሳያ ነው። ታዲያ እንደ እርጎ ዝንብ ያገባኛል የምትለው ግብጽ ሶማሊያ ላይ ወታደር እስከ ማስፈር የሚደርስ ስምምነት ላይ እንደደረሱና ሶማሊያና ግብጽ በኢትዮጵያ ላይ ጦርነት ሊከፍቱ እንደሆኑና ዝግጁ እንደሆኑ ተናግረዋል። በዚህም ያለፈውን ቁጭት ከወደፊት ተስፋ ጋር የሚያቆራኝ የተባለለት ስምምነት ይፋ መሆኑን ተከትሎ ግብጽ፣ ኤርትራና ሶማሊያ በአንድነት ገጥመው ውሉ ተግባራዊ እንዳይሆን እየሰሩ ይገኛሉ። የዲፕሎማሲ የበላይነት ለማግኘት የተለያዩ ጥረቶችን በማድረግ ላይ የምትገኘውና ሉዓላዊነት የተደፈረ የምትለዋ ሶማሊያ በዋናነት ግብጽ በምትመራውና ኤርትራ አባል በሆነችበት የአረብ ሊግ በራሷ በግብጽና ኤርትራ በይፋ ድጋፍ ከማግኘቷ ውጪ ወሳኝ በሚባሉት ተቋማትና ሀገራት ቀጥተኛ ድጋፍ አላገኘችም። በርካታ ሀገራት ዝም ሲሉ ተሰሚነት ያላቸው ተቋማት መሪዎች ሶማሊላንድን ሲደግፉም እየተስተዋሉ ነው። ግብጽ አብዝታና ስራዬ ብላ የያዘችው ይህ ጉዳይ ከፖለቲካ አልፎ ሶማሊያ ከፈለገች የሚፈለገውን ሁሉ ለማድረግ መዘጋጀቷንና ኢትዮጵያን ከጉዞዋ ቅርብ ለማሳደር ለመስራት ዝግጁ መሆኗን እስከ መግለጽ አድርሷታል። ስምምነቱን እንደማትደግፍ አስታውቃ የነበረችው ግብጽ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጉዳዩን ወደ ሃይማኖት እንዲያንጋድዱት እያደረገችም ትገኛለች። ሁለቱ መሪዎች በቅርቡ ከመከሩ በኋላ የጋራ መግለጫ መስጠታቸውን ሲጂቲኤን አፍሪካ ዘግቧል። ሶማሊያ በአልሸባብ የሽብር ጥቃት ስትወላልቅና ዜጎቿ ሲጨፈጭፉም ያልሞቱትም የቁም ስቃይ እያዩ ሳለም አንድም ቃል ተንፍሳ የማታውቀው ግብጽ ዘራፍ እያለች ነው። የሶማሊያን መሪ ከፊት አድርጋ የጦርነት እስክስታ እየወረደች ያለችው ግብጽ አለሁበት ስትል በሁሉም መስክ ኢትዮጵያ በሶማሊላንድ የጦር ሰፈር እንዳታቋቁም ድጋፍ እንደምትሰጥ ማስታወቋ ይታወሳል። ለሶማሊያ በችግሯ ጊዜ ብዙ ድጋፍ ያላደረጉም አንዳንድ ተዋናዮች ራሳቸውን እንደ እውነተኛ ወዳጆቿ ለማሳየት እየሞከሩ ነው ሲባል ታሪካዊ ጠላታችን ግብፅን እንደሆነ እሙን ነው። ለዚህ ደግሞ ያነሳሳት ለሶማሊያ ያላት ወዳጅነት ሳይሆን ለኢትዮጵያ ያላት ጥላቻ መሆኑ ግልጽ ነው። በእጅ ጣት የቆጠራ ምርጫ የተመረጡት የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ መንግስት በቀረበላቸው ግብዣ ወደ ካይሮ ካመሩ በኋላ በዝግ መክረው ሲጨርሱ እስካሁን ድንበራችንን አልወረረችም፣ ከወረረች ግን ይለይንላል ሲሉ ለግብፅ ሚዲያ በይፋ ውጊያ እንደሚገቡ ገልጸዋል። በተደጋጋሚ ዛቻቸውን የሰሙ ሰውየው ጤነኛ አይደሉም እንዴም ሲሉ እየተዛበቱባቸው ይገኛሉ። በኢትዮጵያ ወታደሮችና ድጋፍ ተኝተው እንደሚያድሩ የሚጠቅሱት አስተያየት ሰጪዎች ለመሆኑ ጦርነት ቢነሳም ሶማሊያ እንዴት ኢትዮጵያን ትቋቋማለች ሲሉ የተለያዩ መረጃዎችን ጠቅሰው መሬት ላይ ባለው እውነት ሚዛኑን ያሳያሉ። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የ145 ሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅምን ፈትሿል። በዚህም መሰረት Global Fire Power ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ያስቀመጠ ሲሆን ሶማሊያን 142ኛ ደረጃ ሰጥቷታል። ታዲያ በመካከለኛው ያለው ሰፊ ርቀት ለመገፋፋት አይደለም ቁመት ለመለካካትም እንደማይሆን በግልጽ የተረዳችው ሶማሊያ ኢትዮጵያ በወታደራዊ ቴክኖሎጂ ትከሻ ለትከሻ ወደምትገፋፋትና ታሪካዊ ጠላትነትን ካቆራኘን ግብጽ ጋር መሞዳሞድ የጀመረችው። በዚህ በ Global Fire Power ደረጃ መሰረት ኢትዮጵያና ሶማሊያ ከአፍሪካ ሀገራት አንጻር ሲታዩም እጅግ በተራራቀ ደረጃ ላይ ይገኛሉ። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት መካከል የአምስተኛ ደረጃ ላይ የምትገኝ ሲሆን ከፊቷ የሚገኙት የሶማሊያ ጊዜያዊ ወዳጅ ግብጽ፣ አልጄሪያ፣ ደቡብ አፍሪካና ናይጄሪያ ናቸው። በ Global Fire Power ደረጃ መሰረት ከሶማሊያ ኋላ የሚከተሉት ሱሪናም፣ ሞልዶቫና ቡታን በመሆናቸው በአፍሪካ የመጨረሻው ደረጃ ላይ ትቀመጣለች። ታዲያ ግብጽ እንኳን ተጠርታ ሳትጠራም የምትመጣም የኢትዮጵያ እድገት እንደ እርሷ ወደ ድህነት መውረድ የምትጠለው መሆኑም የጥላቻዋን ደረጃ ያሳያል። በዚህም ከተጠራው አይቀር እስከ ግሳንግሴ በሚል አረብ ሀገራትንም የምስራቅ አፍሪካ ቁርቁስ ውስጥ ለመክተት ደፋ ቀና እያለች ስትገኝ የኢትዮጵያን ከእድገት ጎዳና የማደናቀፍ ዓላማ አንግባ መነሳቷን የሶማሌላንዱ ስምምነት ማሳያ ነው። በእርግጥ ሶማሊያ የምታሳዝን አገር ናት። አሁን ወዳጅሽ ነኝ ኢትዮጵያን እንውጋ ያለቻት ግብጽ ለሶማሊያ ጸር እንደሆነች ታሪክ ያስረዳል። እዚህ ደረጃ የደረሰችውና ብትንትኗ የወጣው አንድም ክፉ መሪ ጥሎባት ነው፣ ዚያድ ባሬ የሚባል። ዋናውና ተያያዡ ጉዳይ ግን ዚያድ ባሬ ልቡን ያሳበጡት ከግብጽ የሳዳትና የሙባረክ መንግስታት ነበሩ። ከዚህ በፊት ሶማሊያ ኢትዮጵያን ስትወር በግብጽ ተባርካና ተዘክራ ነው። ከዚያድ ባሬ ውድቀት በኋላም አንዱን አንጃ ከአንዱ አንጃ እየለያየች ለእሷ ፈረስ የሚሆኑትን ብቻ ትሰበስብ የነበረችው ግብጽ ሶማሊያን መንግስት አልባ እንድትሆን ካደረጉ ሀገራት ቀዳሚዋ ናት። ምክንያቱም አንዳንድና የውክልና ጦርነት ነው። ኢትዮጵያና በውክልና ጦርነት ለማዳከም ወይም የብሔራዊ ደህንነት ስጋት በመፍጠር ኢትዮጵያ ከልማት ይልቅ ብሯንና ጊዜዋን በጦርነት እንድታሳልፍ ሆኗል የግብጽ እቅድም። ሶማሊያም የልብ ልብ የተሰማት በግብጽና በመሰሎቿ ድጋፍ ነው እንጂማ የዚያድ ባሬ ጦርነት በታሪክ ተሰድሮ የኢትዮጵያን አልበገር ባይነት ያሳያል ነበርም። ዳሩ ግን የግብጽ መሰሪነትና ተንኮል ማሳያው ብዙ ነው። ታዲያ ይህቺ የአሁኑ ድንፋታና ዳርዳርታ በአዲስ መልክ ወደ ሶማሊያ ለመግባት የሚደረገው ሙከራ ግልጽ ነው። ሌላው ትልቁ ግልጽ ነገር ግን ሶማሊያና ሶማሊያውያን ጦርነት ሰልችቷቸዋል። የማንም የውክልና ጦርነት ማካሄጃነት መሆንም ሰልችቷቸዋል። እናም ይህ የግብጽ ጉዞ ምኞት ነው። ሀገራችን ኢትዮጵያን የማተራመስ የህልም ምኞት። በዛም አለ በዚህ ግን ሀገራችን ኢትዮጵያ ይህን የግብጽ ምኞት እንዳልነበር የማድረግ ጥበቧን በአባይ ወንዝ ላይ በተገደበው የታላቁ የኢትዮጵያ ህዳሴ ግድብ ተብሎ በዓለም ዝናን ባተረፈው ግዙፍ ግድብ ማሳየቷ ዓለም ያወቀው ጉዳይ ነው። እናም ይህን ጉዳይ እንደምታልፈው አንዳች ጥርጣሬ አይኖርም። ከጥንት እስከ ዛሬው ዘመን ድረስ ግብጽ የ military ክንዷን ለኢትዮጵያ ማሳየቷ በታሪክ የተመሰከረ ነው። ይህም ብቻም አይደለም። የግብጽ ስልጣኔና ወታደራዊ አቅም ከምዕራባውያን አያሌ ቴክኖሎጂዎችን ብትጋፍፍም በሕይወቷ አንድም ጦርነት አሸንፋ አታውቅም። ራሷ ከጠነሰሰችው የአረብ እስራኤል ጦርነትም ቢሆን ግዙፍ የነበረው አየር ኃይሏ በሰዓታት መውደሙ አይዘነጋም። ታሪክ አይሸፍጥም። ሆኖም ግን ይሁንና ለተደጋጋሚ ጊዜ የኢትዮጵያን ክንድ መጋቷ ደግሞ ለግብጽ ጎምዛዛ የሆነ ታሪክ ሀቅ ነው። ስለሆነም ግብጽ ያላትን የጦር ኃይል ለወዳጅ ሀገር ለምትለው ማበርከት ለኢትዮጵያ አዲስ ነገር የለውም። ግብጽ ዛሬ የምታደርገው ትንኮሳም ሆነ ሀኬተኝነት ችግርን ከመጋበዝ ውጪ መፍትሄ እንደማያመጣ ይታወቃል። ኢትዮጵያ አሁን የባህር ኃይሏን የምትተክለው ወደ ትልቅ ገበያ ሰርጥ በሚያስገባውና በሚያስወጣው ባብ ኤል ማንደብ ጉሮሮ ላይ እንደሆነ ሮይተርስ ስምምነቱ ይፋ በሆነበት ዕለት መዘገቡ የሚታወስ ነው። ሮይተርስ ይህንን ያለው ኢትዮጵያ ምን ያህል ቁልፍ ቦታ ላይ እንደምትቀመጥ ለማሳየት ነው።
አባይን የገደበችው ኢትዮጵያ ግብጽ ርቀት ሄዳ ከፖለቲካ ወሬ ባለፈ ሌላ እጇን ከዘረጋች የኢትዮጵያ መንግስት በአባይ ግድብ ላይ የተለያዩ እርምጃዎችን ሊወስድ እንደሚችል የሚገምቱም ግብፅን ጉዳዩን ከማራገብና እንደለመደችው የሀገር ውስጥ ትርምስን ስፖንሰር ከማድረግ ያለፈ ጉዳይ እንደማትገባ ነው። በዚህም ሀገራችን ኢትዮጵያ የዚህን የወደብ ስምምነት እንደ ታላቁ የህዳሴ ግድብ ሁሉም ድል ያለ ድል እንደምታገኝ አይጠረጠርም። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።